ጽዮን አደጋ ደረሰባት።
ምን? የምን አደጋ? ቆይ ማን አባቱን አደጋ የደረሰባት?
እንዴ አንተ ለምንድን ነው እንደዚህ የምትሆነው? ቆይ ጽዮን ምን ሆነች?
ጤና ይስጥልኝ የዩቲዩብ ተከታታዮች እንዴት ናችሁ? በዛሬ የሀረግ ፕሮግራም ላይ እንግዲህ ድራማው ላይ እንዳያችሁት ከሆነ በጣም አስደንጋጭና ያልተጠበቀ ነገር ተከስቷል ማለት ነው። በዚህም ደግሞ ናታን ደንግጦ በጣም ግራ ገብቶት ይዟት ቀጥታ ወደ ታች ወደ ሳሎን ነበር የወረደው። ነገር ግን ሉሊ ስትነግረው ለምንድን ነው ያፊት እንደዛ የደነገጠው? በእርግጥ ያፊት ለነሱ ምን አይነት ሰው ነው? ያፊት ማን ነው? እኔ ራሱ ይሄንን አደነጋገጥ ሳይ እንዴ ያፊት ማን ነው ለማለት ተገድጃለሁና በእርግጥ ያፊት ማን ነው? እህቱን እንደ ሕፃን ልጅ እቅፍ አርጎ ሽክፍ አርጎ ይዞ እየሮጠ ከቤት የወጣው ናታን እንግዲህ እንዳያችሁት ኤፍራታም አብራው ተከትላ ወጣለች። ከዛም በኋላ በመንገድ ላይ ያሉ እንግዲህ ገኒ ትደውልላቸዋለች። እንደው ምንድነው ጉዱ፣ ምንድነው የደረሰባት ነገር ስትላቸው no ገና ሆስፒታል አልደረስንም፣ ሆስፒታል ስንደርስ እንነግርሻለን ገንዬ፣ እስከዛ ድረስ በትዕግስት ጠብቂን አሏት። እንደዚህ እየጠበቀች በጣም እየተጨነቀች እያለች እንግዲህ ቤዛና ሉሊ ይወርዱና ምን እንደተከሰተ ለምንስ እንደዚህ እንደሆነ ሁሉም ይጠይቃሉ። የሚገርማችሁ ክስተቱን ወይም ድርጊቱን የፈጸመችው ሉሊት እንኳን እንደ አዲስ እንዲሁ ምን ሆና ይሆን፣ ምን አጋጥሟት ይሆን? ይሄኔ እንግዲህ ባዝሩም ስትታጠብ ወድቃ ይሆናል፣ ወይም ደግሞ እኔ እኮ ይሄንን እንትኑን እኮ ደረጃውን እኮ አላም ነው ደረጃው ይሆናል የመታት ተንሸራታ ወድቃ እያለች ሉሊት የምትፈልገውንና የምትችለውን አቅም ሁሉ ተጠቅማ እየተናገረች ትገኛለች። እንደዚህ አይነት ነገር በጣም ከባድ ነው። ማን ነው ማን ሊሆን ይችላል የሚለው ነገር እስካሁን እንደ አንድ ሰው እንኳን ሊገምትም አልቻለም። የሚገመትም ነገርም አይደለም። ቤዛ የራሱ ግራ ገብቷታል። ቤዛ ለምንድን ነው ማትሄጂው ወደ ሆስፒታል እንዴ ጓደኛሽ አይደለች እንዴ ብላ እንደ ተጨናቂ ሉሊ ቤዛን ታፋጥጣታለች። ቤዛ ደግሞ ባለው ነገር ከናታን ጋር ትንሽ ርቀት መፍጠር ስለፈለገች የትም ሆስፒታልም ምንም አልሄደችም። በእርግጥ ግን የእውነት ቤዛ በጣም ነው የደነገጠችው። ጽ የተኛችበት አልጋ ላይ ኩርምት ብሎ ትንሽ ሸለብ ያደረገው ናታን ኤፍራት ትቀሰቅሰውና እባክህ ናታን ልብስንም ቀንስ ቀይር፣ አረፍ ማለትም ስላለብን እስኪ ወደ ቤት ሂድና ትንሽ አረፍ ብለና ትለዋለች። በፍጹም እህቴ እንደዚህ አይነት ሁኔታ ውስጥ ሆና ምንም አይነት ነገር አልፈልግም፣ መብላትም አልፈልግም፣ ምንም ነገር እኔ በአሁን ሰዓት ደስ የሚያሰየኝ ነገር የለም ይላል። ሉሊ ግን ምንም ሲፈጠር እንዳላየች ሁሉንም በጥያቄ ታፋጥጣቸዋለች። እንደው ግን ምን ሆና ይሆን? እንደው ምንም ነገር አልሰማችሁም? ምን አይነት ደረጃ ላይ እንዳለች አልሰማችሁም? እያለች እኩል ተጨንቃ ከነሱ ጋር ቤተሰቡን ግራ ታጋባለች። ገኒም እንግዲህ እነዚህ ልጆች የሚመጡ ነገር አይደለም እና ምሳ ነገር ይዤላቸው ልሂድ፣ ሁለቱም እኮ በቃ ቢያንስ እንኳን አንዳቸው እንኳን ምግብ ቢበሉ እንደዚህ እየተዳከሙ እኮ እሷንም ለመጠበቅ እኮ ግዴታ ምግብ ያስፈልጋል። የማይመጡ ከሆነ እኔ ይዤላቸው ሐኪም ቤት ድረስ እሄዳለሁ ብላ ገኒ ትወስናለች። ምግቧን አዘገጃጅታ ምን ብላ ምን ብላ ትሄድና እዛው ታገኛቸዋለች። ቢኒም የተፈጠረውን ነገር ሰምቶ እዛው ስለነበረ ያው ቢኒም ባለው ሁኔታ በጣም ተደናግጧል። ጽናት ምንም እንደምናረግ ግራ ገባኝ። ለምንድን ነው እንደዚህ በብዛት የምንፈተነው? በእርግጥ የሁሉ ፈተና ለኛ ይገባናል? በደላችንስ ምንድን ነው ትላለች። ገኒ ደግሞ አረ ግድ የላችሁም ለማንኛውም እስቲ ይዘው ሂድና እንዶ አረፍ ብሎ ይምጣ እኛ እዚህ ነን ትላለች። በሉሺ ከሷ እንዳትርቁ ብሎ ናታን ተሰናብቷቸው ይወጣል። እጺ ምናልባትም እንኳን ብትነቃ እንኳን እንደ ዶክተሩ አባባል ከሆነ የማስታወስ ችሎታዋ ትንሽ የተጎዳ እንደሆነ ተናግሯል። ግን ይሄ ያለው እንግዲህ ዶክተሩ ነው። እንደ እግዚአብሔር ፍቃድ ደግሞ ፂ ተነስታ ሕሊናዋ ከቦታዋ ሆኖ የተፈጠረውን ነገር ሁሉ የምታስረዳበት አጋጣሚ ሊፈጠር ይችላል። ዶክተሩም አሁን አለ እንጂ ከነቃች ወይም ደግሞ ወደ ራሷ ከተመለሰች በኋላ ሊፈጠር የሚችለውን እውነተኛ ወይም ደግሞ 100% ሆኖ ማወቅ አይችልም። ምክንያቱም ገና እሷ ያለችው እንደ እንቅልፍ እንደወሰዳት እንደዛው ስላለች ስትነሳ ሊፈጠር የሚችለውን ማንም መገመት አይችልም። ነገር ግን ሉሊ ስትነቃ ወደ አይምሮዋ ላትመለስ ትችላለች። የትላንትናውን ወይም ደግሞ ያለፈውን ነገር በሙሉ የማስታወስ ችሎታዋ ሊጎዳ ይችላል ባለው መሰረት ዶክተሩ በጣም ደስ ብሏታል።
ምናልባትም ምን እንዳደረገችና ማን እንዳደረጋትም ላይታወቅ ይችላል በሚል በጣም ደስ ብሏት ፍንክንክ ስትል ትታያለች። ሉሊ እነ ጽናት ሲወጡላት ትገባና ወደ ሆስፒታሉ በፍጹም ከእንግዲህ በኋላማ ወደ ህይወት እንድትመለሺ እኔ አልፈቅድልሽም፣ እኔም እንግዲህ አልጋለጥም ብላ የተሰጣትን ግሉኮስ ስታስተካክለው ማለት ወይም ልትጨምረው ወይ ልትቀንሰው ብቻ ትክክል እንዳይሆን ስታደርገው ዶክተር ትገባለች። ዶክተሯ ገብታ ለነገሩ አንዳንድ ጊዜ ምናልባት ታጋፍጣታለች ብለን የጠበቅነውን ኑ ብር ይሰጥሽ ወርቅ ይሰጥሽ ምን ላድርግልሽ ብላ ደንግጣ ከዶክተሯ ጋራ ትነጋገራለች። አንዳንድ ጊዜ እንደዚህ አይነት ነገር ከባድ ነው። አብረው የሚኖሩትን ሰው በመቼ ያጠቃኛል ወይም ደግሞ እንደዚህ አይነት ነገር ይፈጽምብኛል ብሎ ማሰብ በጣም ከባድ ነው። በዚህ የተነሳ ነው እንግዲህ ሉሊዛ አሁን ከግምት ውስጥ ላትገባ የተቻለችው። ምናልባት እንኳን ቢያስቡ ናታንና ቤዛ ባላቸው ነገር ምናልባት ቤዛን ሊጠረጥሩ ይችላሉ። እሱም ከግምት ውስጥ የገባ አይደለም። በፍጹም ግን ሉሊ እንዲህ ታረጋለች ብሎ የገመታት ማንም ሰው የለም። ምንም ልትጠረጠር አልቻለች። ዶክተሩ እንዳለው እንግዲህ ወደ ህሊናዋ ተመልሳ የትላንትናውን ማስተዋል ካልቻለች ወይም ደግሞ መናገር ካልቻለች በቃ ነገሩ የድብብቆሽ ሆኖ ሊቀር ነው ማለት ነው። በዚህ አይነት ሁኔታማ ወደ ሌላ ወንጀል እንድትገባ ወይ ደግሞ አሃ ብላ ምንም አይነቃብኝም ብላ ደግሞ ሌላ ነገር ለማድረግ እንድትዘጋጅ ሉሊ ይጋብዛታል። መጨረሻ ላይ ግን ከቦርሳዋ የሆነ ነገር አውጥታ ለዶክተሯ ልትሰጣት ስትል ፂ ትነቃለች፣ ትንቀሳቀሳለች። በዚህ ጊዜ ዶክተሯ በጣም ደንግጣ ክፍሉን ጥላ ትወጣለች። አይኗ ፍጥጥ እንዳለ እንግዲህ ሉሊም ትቀራለች ማለት ነው። ምናልባት ይሄንንም እንግዲህ ልትናገረው የምትችለው የማስታወስ ችሎታ ካላት ነው። እንግዲህ እንደዚህ የነናታን ቤተሰብ ምንም በማይታወቅ ወይም ደግሞ መነሻው ምንድን ነው ተብሎ ይሄ ነው በማይባል ምክንያት ቤታቸው እንደዚህ እየታመሰ ይገኛል ማለት ነው። ነገር ግን ቤዛ በጣም እየጠረጠረቻት ነው። ለምንድን ነው ግን የምትከታተኝ ሉሊ? የራስሽን ህይወት ለምን አትኖሪም? እኔን ለምን ሄድሽ አልሄድሽ ከምትይኝ አንቺ ስዩም እንደ ዛሬው ደግሞ የምትናገሪው ነገር በሙሉ ትክክል አይደለም ምናምን ትላታለች። በዚህ ጊዜ ያው ታውቃላችሁ ምን ያለበት እንደሚባል ነውና ሉሊ በጣም ትደነግጣለች፣ ባለው ነገር በጣም ትሳቀቃለች። ነገር ግን no እኔ ያልኩት በጣም ጓደኛ ናችሁ፣ ትቀራረባላችሁ፣ ግን ሄደሽ ባለማየትሽ በጣም እሷማ ሄዳ ጠይቃ መምጣቷ ነው። የተሳካላት ቢሆን ኖሮ ሌላ ታሪክ ሰርታ ልትመጣ ነበር ሉሊ ሄደችው። እንደውስ ከነጭራሹ ያልሄደችው ቤዛ በመልካምነቱ አይሻልም? አይመረጥም? እሷ ሄዳ ጭራሽ ደግሞ ሌላ ነገር ልታደርግ ነበር። ፂ ምን አደረገቻት? በእውነት ፊት ለፊት የምትናገር ለማንም የማታዳላ ወንድሟንና ቤተሰቧን እጅግ አርጋ የምትወድ በበፊት በሰራችው ስህተት እንኳን እየደጋገመች ይቅርታ የምትጠይቀው ፂ ምንም አይነት ከሉሊ ጋር አላት የሚባለው ነገር እንኳን ሳይኖር ይሄን ያህል ስታደርስባት በጣም ከባድ ነገር ነው እና ማንም አልጠረጠረም እሷ እንደዚህ ታደርጋታለች ብሎ ማንም የጠረጠረ ሰው የለም። ከሁሉም ግን ፂ አደጋ ደርሶባት ሐኪም ቤት ገብታለች ስትለው ይፋ ሲደነግጥ በጣም ነው እንዴ ምንድን ነው ብላ የበለጠ እንደውም አሁን ደነገጠች። ምክንያቱም ከእሱ ጋር መጋጨት አትፈልግም። እሱን እንዳለቀዋ በጣም በቃ እንደ ተአምር ነው የምትፈራውና ለምንድን ነው ምንድን ነው ግንኙነት ያላቸው አለች። ምናልባት እንኳን ይሄ ነገር ቢደረስበት የፊት ራሱ እንደማይለቃት እርግጥ ሆኖላታል። አንዳንድ ጊዜ ሲያመጣው አንዴ ነው እንደሚባለው ናታን ያ ሁሉ ችግርና ስቃይ ያለበት ከያፊት ጋር ፊት ለፊት የተፋጠጠ ታሪክ እያላቸው ያንን እንኳን ሳይጨርስ ከቤዛ ጋር ያለውን ውዝግብ የፍቅር ውዝግብ ሳይጨርስ የኤፍራትን ፍቅር ሳያጣጥም ከእንደገና ደግሞ እህቱ ለእንደዚህ አይነት አደጋ ተጋልጣበታለች። ምንድን ነው የሚባለው? ደረበበት ይባላል። በጣም ግራ ገብቶታል። የሚችልበት እንኳን ትከሻ በቃ እንዴት አቅም አንሶታል። ምናልባት ኤፍራትን ሲያይ ነው አንዳንድ ጊዜ እንኳን ብርታት የሚሰማው እንጂ የደረሰበት ነገር ሁሉ ለምን በማለት ከራሱ ጋር የሚሟገት ነው የሚመስለው። በተለይ እህቱ ጨዋታዋ፣ ቀልዷ እንዲሁም ደግሞ ቁም ነገሯ የማይሰለቸው ናታን ዛሬ ምንም ነገር ሳትናገር ለጥ ብላ እንደተኛች አምሽታ አንግታ አሁንም ቢያያት እንኳን ቀስቀስ የለም። እህቴ በእውነት አንቺ ረባሽ እህቴ አንዴ እስቲ ቀና በይና የሆነ ነገር ተናገሪ ብሎ በጣም በጣም በእውነት እሷ ተነስታ የሆነ ነገር ብትናገር ከማንም በላይ ናታን ከዛም በኋላ የሚያመሰግንበት ጊዜ ይሆን ነበረ። እስቲ እንግዲህ በመጪው ክፍል ደግሞ ምን አይነት ነገር ሊፈጠር እንደሚችል ነገር ሁሉ ስብስብ ብሏል። የሚፈታበት መንገድ ይመጣ ይሆን ወይስ ነገሮች እንዲሁ እንደከበዱና እንደተወሳሰቡ ይቀጥላሉ? ለማንኛውም መጪውን ክፍል አብረን እንከታተላለን። ሰላም ይሁን ለሀረግ ድራማ ተከታታዮች በሙሉ እጅግ አርጌ አመሰግናለሁ።